አምስት አምስት እያደረግን አሁን ላይ 15 ልንደርስ ነው። ዛሬ በሶስተኛ ክፍል የምናያቸው አምስቱ መጽሐፍት እነማን ናቸው? ስማቸውን ጠቅሰን detail መግባት ሳይሆን፣ ወደ ጥልቀት መግባት ሳይሆን፣ በዚህ ዝግጅት የምናደርገው የምትከታተሉን ወዳጆቻችን፣ አንባቢያን፣ ወጣቶች እነዚህን መጽሐፍት በደንብ አድርጎ ርዕሱን ይዞ ቢቻል በኦዲዮ፣ ቢቻል በ hard copy፣ እንዲሁም ኦንላይን ላይ ገዝቶ በማንበብ ራስን ወደ ተሻለ የህይወት ዘይቤ ልማድ ለማዳበር የሚጠቅሙ ናቸው። አምስቱ መጽሐፍት እነማን ናቸው? ዛሬ የምናያቸው 11ኛ The Automatic Millionaire፣ The Lean Startup፣ The Startup Owner's Manual፣ Business Model Generation፣ The Innovator's Dilemma እና Built to Last የተሰኙ አምስት በ personal finance ዙሪያ በጣም ተነባቢ፣ በጥናት የተሰሩ፣ እንዲሁ ዝም ብለው የአንድ ግለሰብ እይታ ሳይሆኑ ጥልቅ የሆነ ምርምር የተካሄደባቸው፣ አንብበን ብዙ ልናውቅባቸው ብዙ የሚጠበቁ ውጤቶችን የምናገኝበት መጽሐፍ ስለሆኑ ነው። እንግዲህ መጀመሪያ የምናየው 11ኛችን Automatic Millionaire ነው። አንድ ሰው automation ያለውን የገቢ ምንጭ automate እያደረገ ራሱን እንዲከፍል የሚያስችል የኑሮ ዘይቤ ውስጥ በመግባት ወይም የ automatic saving የሚሉት አለ። ገንዘብን በየወሩ በቀጥታ ከ check account ወይም ከቁጠባ ወይም ከ investment account በራሱ እንዲተላለፍ በማስቻል ገንዘብን ለቁጠባም ሆነ ለረዥም ጊዜ ራሱን ገቢ ማስገኘት እንዲያስችል ሆኖ የቀረበ ነው። በአብዛኛው የግል ፋይናንስ ትምህርቶች ላይ ቤት እንደ asset ወይም እንደ liability የሚል ክርክር አለ። ባለፈው አይተናል። በምንም አይነት ታምር በተቻለ መጠን ይሄ በረዥም ጊዜ ወለድ በውድ ዋጋ ቤት ከመግዛት ይልቅ አንዳንዴ የራስን ቤት የመያዝ በጣም እንደሚመከር ይህ መጽሐፍ በዝርዝር ምክንያቱም ያስረዳል። Especially ኢትዮጵያ ውስጥ አሁንም ወደዛ ስርዓት ገና ነን፣ ግን በውጭው ዓለም በጣም የተለመደ ነው። ቤትን በትንሽ ገንዘብ ቅድመ ክፍያ ለረዥም ጊዜ የቤት ባለቤት መሆን የሚያስችል ጥሩ ነው። ነገር ግን አንድ ሰው ከብድር ጋር የሚከፍለው የቤት መጠን ሲሰላ አጠቃላይ ወጪው ድረስ 2 እጥፍ ድረስ ስለሚሆን ብዙ አይመከርም። ከዚህ በፊት እንዳየናቸው Money Makeover መጽሐፍ ላይ ይሄ እዳን ማስወገድ የሚለው Avoid Debt በተደጋጋሚ የ personal finance መጽሐፍት ላይ የሚገለጽ ነው። Automatic Millionaire ጸሐፊው አሁንም ዴቪድ ባች አንድ ሰው ራሱን ወደ ሚሊዮነርነት ማማ ለማስጠጋት ምን ማድረግ እንዳለበት የሚለውን በቀላሉ ለመግለጽ ይሞክራል። አንዳንዴ ቀለል ብሎ የምናያቸው ወጪዎች በአመት እና በ3 ዓመት በ10 ዓመት ሲሰሉ በጣም ትልቅ የሆነ ገንዘብ እንደሆነ የሚያሳይበትም የ latte factor ብሎ የገለጸው አባባል አለ። ምን ለማለት ነው? Latte factor አንድ ሰው እንዲያው ማኪያቶ በቀን እንደምን ብሎ አንድ ቢጠጣ 100 ብር ማለት ነው። 100 ብር በ30 3000 ብር ማለት ነው እያለ በአመት ስንት ነው በሚል እንደዚህ አይነት ወጪዎችን በማስላት ምናልባትም እነዚህ ብናስብባቸው ቀላል ላይሆኑ ይችላሉ። በተለይ በውጭ ሀገር ዶላሮች በትንሽ ዶላሮች ይመስሉናል፣ ግን ሲደመሩ በአመት ውስጥ በጣም ከፍተኛ የሆነ ገንዘብ መሆናቸውን ለማሳየት ይሞክራል እና በጣም የሚመከር፣ በጣም ተወዳጅ የሆነ የዴቪድ ባች መጽሐፍ ነው። ይህን ጋብዛለን። ቀጥሎ የምንሄደው The Lean Startup ነው። ብዙ የስራ ፈጣሪዎች ከፍተኛ የሆነ እርግጠኛ ባልሆነ ሁኔታ ውስጥ ሆነው አዳዲስ ንግዶችን እንዴት መፍጠር እንደሚችሉ የሚያሳየን ዘዴ የሚሰጠን መጽሐፍ ነው። እኔ በጣም ለ as startup አሁን ኢትዮጵያ ውስጥ ወደ startup equation ውስጥ እየገባች ስለሆነ፣ በፖሊሲም ደረጃ startup በጣም ተደጋፊ የሆነ መነሻ ስለሆነ ጠቃሚ መጽሐፍ ነው። በተለይ አዲስ ንግድ ለመጀመር ለሚያስቡ ወጣቶች ሰፋ ብለው ከመጀመር ይልቅ በ startup ደረጃ ጀምረው በሂደት ማደግ እንደሚችሉ ያሳያል። መጽሐፉ ባህላዊ የንግድ እቅድ ማውጣትን ትቶ በምትኩ በተደጋጋሚ ሙከራ፣ በደንበኞች ግብረ መልስና በተለይ ተለዋዋጭ በሆነው ሁኔታ ላይ አተኩረን ምን ላይ ምን ስትራቴጂ እንንደፍ ለሚለው ጥሩ የሆነ ምክር በጣም የትምህርት አዘል በሆነ እይታ፣ በሚያስደስት እይታ ያስተምረናል። ቁጭ ብለን እንግዲህ እያነበብን ይህ መጽሐፍ እያዳመጥንም note እየያዝን ውስጡ ላይ ያሉ ትምህርቶችን በቀላሉ መውሰድ እንችላለን ማለት ነው። ዝቅተኛው የሚሰራ ምርት ብሎ ያስቀመጠው ይሄ minimum viable product MVP፣ በተቻለ መጠን አነስተኛ ጥረት በማድረግ ስለ ደንበኞች ከፍተኛውን የተረጋገጠ ትምህርት ለመሰብሰብ የሚያስችል የምርት የመጀመሪያው ስሪት መገንዘብ አለብን። ምንድን ነው minimum viable product የሚለውን በዝርዝር ያሳያል። በተለይ ለነጋዴዎች minimum viable product MVP በጣም ወሳኝ የሆነ መነሻው የመጀመሪያው ስሪት መሆኑን ይገልጽልናል። ብዙ learn የተማርነው ትምህርት ደግሞ በጣም የተረጋገጠ ቢሆን ይመረጣል። መላምት በአብዛኛው መላምት ነው ሳይንስ። ሳይንሶችን ደግሞ ከመላምታቸው ባሻገር ፈትሸን እውነተኛ ደንበኞች ምን ይፈልጋሉ፣ ተጨባጭ የሆነው የመሬት ላይ ያለው የገበያ ሁኔታ ምን ይመስላል የሚለው በጣም አስፈላጊ መሆኑን ይገልጻል። ግንባታ መለኪያ ትምህርት አሁንም ይሄ ሀሳቦችን ወደ ምርቶች መለወጥ፣ ሁልጊዜ ሀሳብ ብቻ ሳይሆን የሀሳብ በተቻለ መጠን መሬት ላይ ወርዶ ወደ ምርት መለወጥ አለበት። የደንበኞች ምላሽ፣ ደንበኞች ምንድን ነው really የሚፈልጉት፣ እንዴትስ መሄድ አለብን የሚለውን የሚያካትት ብልሃትን የሚገልጽ ክፍል ነው። የፈጠራ ሂሳብ አያያዝ ደግሞ በጣም እዚህ ላይ የሚያስቅ ነገር አለው። እድገትን ለመለካትና ትክክለኛ ለውጦችን መቼ ማድረግ እንዳለብን ለመወሰን የሚያግዙን መለኪያዎችን በአግባቡ መለካት እንዳለብን ይገልጽልናል። ትንሽ technical የሆኑ ነገሮች ይበዙበታል፣ ግን እውነተኛ የሆነ ወደ ስራ መግባት የሚፈልግ ሰው ወይም ስራ ፈጣሪ ሀብቱን በብቃት እንዲጠቀም፣ አደጋን እንዲቀንስና ደንበኞች በእውነት የሚፈልጉትን ምርት ወይም ደግሞ አገልግሎት በፍጥነት አይቶ ተገንዝቦ ወደ ስራ እንዲያስገባ የሚያስችል፣ በቴክኖሎጂ ዓለም ውስጥ ሆነን በጣም ጠቃሚ የሆነ እንደ አቅጣጫ የሚያዝ፣ እንደ ኮምፓስ የሚያዝ መጽሐፍ ነው The Lean Startup። አሁንም ይህን መጽሐፍ በኦዲዮም በጣም በብዙ ውይይቶችም ቀርቧል። ኤሪክ ሬስ ይባላል ጸሐፊው። ስለዚህ አሁን ያለው በተለይ ዘመናዊ የሆነው የ entrepreneurship ሂደት እንዴት ነው ስኬታማ የሚሆኑት የሚለውን የሚያስረዳን መጽሐፍ ነው። በጣም በተለይ ለእኔ ጠቅሞኛል። ብዙ ጊዜ እንደ refer ማድረገው መጽሐፍ ነው The Lean Startup። What's next? ቀጣዩ The Startup Owner's Manual። ልክ እንደዚህ ሆን ብዬ ነው የተያያዙ መጽሐፍቶችን አንዳንዴ አብሮ ማድረግ። አሁንም አንድ ሰው ወደ ንግድ ሲገባ ሶስት አራት ሰው ሆነው በ IT ሊሆን ይችላል። ለምሳሌ በ IT ደረጃ ይሄን ስራ ብሎ ሲመጡ እንደ startup መመዝገብ ይችላሉ። 3 ዓመት 2 ዓመት ድረስ ብዙ ከግብርና ከዚህ ከመንግስታዊ የሆኑ ጫናዎች ነጻ ናቸው። በጣም ልንጠቀምበት የሚገባ የመንግስት ፖሊሲ ነው። በጥልቀት ማየት እንችላለን። በቀጣይም ከባለሙያ ጋር ሆነን የ startup ፖሊሲው ምን ይመስላል የሚል ውይይት የምናደርግ ይሆናል። ባጭሩ የመጽሐፍ ቅድም እንዳየነው የንግድ ስራ ለመጀመርና አሁን ለማሳደግ የሚፈልጉ ሰዎች ደረጃ በደረጃ መመሪያዎች ምን መሆን እንዳለባቸው ይሰጠናልና startup ምንድን ነው የሚለውን ነገርም ራሱ እንደ manual የሚያስተምረን መጽሐፍ ነው። ይሄም ልክ እንደዚሁ እንደ guide ነገር ነው። አንድ company great የሆነ achievement ውስጥ እንዲገባ፣ ታላቅ ወደ ትልቅ ስኬት እንዲገባ እንደ manual የሚታይ መጽሐፍ ነው። በስቴቭ ብላንክና በቦብ ዶርፍ የተጻፈ፣ በዊሊ በጣም ተከታታይ የሆኑ መሰል መጽሐፍቶች የሚያሳትም ድርጅት ነው። በጣም ዊሊ ኦንላይን ላይ ብዙ መጽሐፍቶች ይገኙለታል። ዊሊ ብለን ብንፈልግ እናገኘዋለን። 14ተኛው ዛሬ የምናየው business model generation አሁንም ከዚሁ ጋር የተያያዘ ነው። ድርጅቶች እሴትን እንዴት እንደሚፈጥሩ። በማንኛውም ጊዜ እሴትን የመሰለ ነገር የለም። አንድ ድርጅት ምን አለኝ ሲል እሴቱ ምንድን ነው፣ value ምንድን ነው የሚለው በጣም ትኩረት ማድረግ አለብን። ብዙ ጊዜ ለ luxury ነገር መጀመር ሳይሆን ለ legacy መስራት የሚሉት አባባል አለ በተደጋጋሚ የሚነገር። ስለዚህ አንድ ድርጅት ምን ላይ አሻራ ላሳርፍ፣ እሴቴ ምንድን ነው የሚለውን አሌክሳንደር ኦስተር ዋልደር እና ኢቭ ፔፐር የጻፉት መጽሐፍ ነው። ሁለቱም የንግድ ሞዴሎችን በመንደፍ ወይም ነባሮችን ያለውን ንግድም ራሱ ለማሻሻል የሚያግዝ የንግድ ሞዴል እንደ ሸራ የሚታይ በጣም በጣም በቢዝነሱ ዓለም ውስጥ ጥናት የተደረገበት፣ detail የተሰራ፣ አብዛኛው ስራ በጥናትና በዚህ በ academic አልፎ በደንብ በተግባር የተፈ ነው እና ብዙ ደንበኞች ክፍል እንዲኖረን ይፈልጋል። እሴት ሀሳባችን ምንድን ነው? አንድ ኩባንያ ለደንበኞቹ የሚያቀርበው ልዩ የተለየ ምርት ወይም አገልግሎት ጥምረቱ ምንድን ነው? የደንበኞች ፍላጎት የሚያረካ ዘርፍ።
ዘላቂ። አመሰግናለሁ።